የፋብሪካዎች ዝቃጭ በአካባቢና በማህበረሰብ ደህንነት ላይ አሉታዊ ተጽዕኖ እያሳደረ ነው። የአካባቢ የደንና የአየር ንብረት ለውጥ ሚኒስቴር ከባለድርሻ አካላት ጋር በጉዳዩ ዙሪያ ውይይትን አድርጓል። የደን ዘርፍ ሚኒስትር ዴኤታው አቶ ከበደ ይማም በተለያዩ የአገሪቱ ክፍሎች ከሚገኙ ነዋሪዎች የተሰበሰበውን ቅሬታ በውይይቱ ወቅት አቅርበዋል። ከአካባቢው ብክለት ጋር ተያይዞ በሚመለከተው አካል የሚወጣውን ሕግ ፋብሪካዎቹ ቢቀበሉም ተፈጻሚ በማድረግ ረገድ ክፍተት መኖሩን ገልጿል። የአደገኛ ቆሻሻ አያያዝና አወጋገድን በተመለከተ አዋጅ አለመውጣቱ ለችግሩ መባባስ ምክንያት ሆኗል ያሉት ነዋሪዎቹ በአፈር፣ በውሃና በአየር ንብረት ላይ ደህንነት ላይ ተጽዕኖ እያሳደሩ መሆኑን ጠቁመዋል። የቅንጅታዊ አሰራር ጉድለትና የማስፈጸም አቅም ክፍተት ፋብሪካዎች ከችግሮቹ ጋር ስራቸውን እንዲያከናውኑ መንገድ መክፈቱንም ነው ነዋሪዎቹ የተናገሩት። የሚኒስትሩ የሕዝብ ግንኙነት ዳይሬክተር አቶ ደባሱ ባይለየን በበኩላቸው አንዳንድ ፋብሪካዎች የልቀት መጠንን የሚቀንሱ መሳሪያዎች ቢገዙም በአግባቡ ጥቅም ላይ እንደማያውሉት ተናግሯል። ፋብሪካዎቹ ዝቃጫቸውን እንዲቀንሱ ለማድረግ ሚኒስትሩ ከኢንዱስትሪ ሚኒስቴር ጋር እየሰራ መሆኑን ጠቅሰው ድጋፍ የሚሹትን በመደገፍ የሚፈጥሩትን ተጽዕኖ እንዲቀንሱ እንደሚደረግና መዘጋት ያለባቸውን ፋብሪካዎች ይዘጋሉ ብለዋል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።